ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። እኛ ስቱዲዮ በገባንበት ሰዓት የጀመሩ አንዳንድ ጨዋታዎች አሉ፣ ስለ እነሱ እናነሳለን። ከዛ በተጨማሪ ደግሞ እንዲሁ ሌሎች ጉዳዮችንም ወደ እናንተ የምናደርስ ነው የሚሆነው። ምሽት ላይ የሚደረጉን በርከት ያሉ ጨዋታዎች እንዳሉ ይታወቃል። ስለ እነሱም ወደ እናንተ አንዳንድ መረጃዎችን የምናደርስ ነው የሚሆነው። ወደ ቤተሰቦቻችን ቪዲዮአችንን ስትጀምሩ እኛን ለማበረታታት ስትሉ ቪዲዮአችንን like እያደረጋችሁ እንድትጀምሩትም ጭምር በአክብሮት እንጠይቃችኋለን። የዛሬን ፕሮግራም አዘጋጅቼ ደግሞ ማቀርብላችሁ ፉአድ ባህሩ ነኝ። አብራችሁኝ እንድትቆዩም በአክብሮት ነው የምጋብዘው። ከሀገር ውስጥ ጉዳያችን ነው የዛሬን ፕሮግራማችንን የምንጀምረው። በፔሩ ሊማ ሲካሄድ የቆየው የዓለም ከ20 ዓመት በታች ወጣቶች አትሌቲክስ ሻምፒዮና ሌሊቱን ፍጻሜውን አግኝቷል። በመጨረሻው ቀን ውሎም በ1500 ሜትር አትሌት አብዲሳ ፈይሳ 3:40 ከ51 በመሮጥም የወርቅ ሜዳሊያ ባለቤት ሆኗል። ኢትዮጵያ በውድድሩ ታሪክ በዚህ ርቀት ወርቅ ስታገኝም በታሪኳ ለመጀመሪያ ጊዜ ነው። አትሌት አብዲሳ ፈይሳ በሊማ የዓለም አትሌቲክስ በ5000 ሜትርም የብር ሜዳሊያ ማግኘቱ ይታወሳል። በ1500 ሜትር ሴቶች ሳሮን በርሄ 4 ከ16 ከ64 በሆነ ሰዓትም ወርቅ ስታገኝ በ3000 ሜትር መሰናክል ደግሞ ኃይሉ አያሌው የነሐስ ሜዳሊያ አሸናፊ መሆን ችሏል። በአጠቃላይ ኢትዮጵያ በዚህ ውድድር ስድስት የወርቅ ሜዳሊያዎችን፣ ሁለት የብር ሜዳሊያዎችንና ሁለት የነሐስ ሜዳሊያዎችን በማግኘት ከዓለም ሁለተኛ ከአፍሪካ ደግሞ አንደኛ በመሆን ነው ውድድሯን ያጠናቀቀችው። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። አዲሱ የቸልሲ ዋና አሰልጣኝ የሆነው ኤንዞ ማሬስካ የዝውውር መስኮቱ ከማለቁ በፊት ክለቡን ለማጠናከር ሁለት ቦታዎች ላይ ተጫዋቾችን እንደሚያስፈርሙ ጠይቆ ነበር። እሱም የመሀል ተከላካይና ትልቅ በከፍተኛ ደረጃ የሚጫወት 9 ቁጥር ተጫዋች እንደሆነ ነው ጃኮብስ የዘገበው። ጄደን ሳንቾ በቸልሲ ቤት የ19 ቁጥር ማሊያን የተረከበው ጄደን ሳንቾ የኤንዞ ማሬስካ የእግር ኳስ ዘይቤም ለራሱ እንደሚስማማም ያምናል። ለክለቡ የፈረምኩትም በምክንያትና ለቡድኑ የጎል አስተዋጽኦ ለማድረግ ነው። እናም ደግሞ ይህንን ለማድረግ ዝግጁ ነኝ ሲልም ጭምር ነው የተናገረው። እንዲሁ ደግሞ ጄደን ሳንቾም ይቀጥልና በማሬስካ ጨዋታ ዘይቤ ተደስቻለሁ። ከ10 ቁጥር ተጫዋቾች ጋርም ብዙ አንድ ሁለት ቅብብሎችን እናደርጋለን። የአጥቂ ጥምረትም ይኖረናል። በጣም ማራኪና እኔ የምጫወትበት አይነት style ም ነው ሲል ነው የተናገረው። እኔ እርግጠኛ ነኝ ጎል ማግባትና ክለቡን ማገዝ እፈልጋለሁ። እኔ ጎበዝና ብቃት ያለኝ ተጫዋች ነኝ። እናም ወደ ስታምፎርድ ብሪጅ ደስታን ማምጣት እፈልጋለሁ። ተስፋም እናደርጋለን ሲልም ጭምር ነው የተናገረው። ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፔፕ ጋርዲዮላ ከትላንትናው ጨዋታ በኋላ በርከት ያሉ ሀሳቦችን ሰጥቷል። ስለ ኤርሊንግ ሃላንድ የምለው ነገር የለኝም። እኛ ማድረግ የምንችለውን ነገር እሱ በተሻለና በተሻለ ሁኔታ እንዲጫወትና በተቻለ መጠን ኳሱን እንዲያገኝ ማድረግ ብቻ ነው። ማድረግ ያለብንም ይህንን ብቻ ነው። ማቲያስ ኑኔስ ጥሩ assist አድርጓል። እናም ልክ እንደ ኬቨን ደብሮይናም ጥሩ ስራን ሰርቷል ሲል ነው የተናገረው። እስካሁን በዚህ የውድድር ዘመን ደረጃችን የማይታመን ደረጃ ላይ እጅግ በጣም ከፍተኛ ነበር። ኤርሊንግ ሃላንድ ቡድኑን በጣምም ይፈልጋል። በመጨረሻም ሶስተኛዋ ሜዳ ክፍል ላይ ብዙ ኳሶችን ለሱ ማድረስ ይገባናል። ኬቨን ደብሮይና፣ ኤልካይ ጉንዶጋን፣ በርናርዶ ሲልቫ፣ ማኬቲ፣ ሪኮ ሉዊስ እና ኦሬሊ ይህንን ማድረግ የሚችሉ ተጫዋቾች ናቸው። አሁን ላይ ረፍቱ አልቋል። ከአሁን በኋላ በየሳምንቱ ጨዋታዎች ይኖራሉ። እናም ራሳችንን ማዘጋጀትም ይኖርብናል። አሁን ላይ የዝግጅት ጊዜ አልቋል። የውድድር ዘመን ተጀምሯል እና በየ3 ቀኑ ማለት ይቻላል ጨዋታ እንጫወታለን ማለት እንችላለን። በዌስትሃም ጋርም ሁሌም እንግዲህ ትልቅ ጨዋታ ይኖራል፣ ምክንያቱም ፍጥነት አላቸው። ነገር ግን ጥሩ አድርገናል ሲልም ነው የተናገረው። ኤርሊንግ ሃላንድ የሚያስቆም አንድም ተከላካይ የለም ሲል ሃላንድ ይናገርለታል። ሃላንድ አይደለም በሰው ቀርቶ በሌሎች ነገሮች እንኳን ማስቆም የሚቻል አይነት ተጫዋች አይደለም ሲል ነው የመሰከረለት ጋርዲዮላ። የቅድመ ውድድር ዘመን ዝግጅት አብቅቷል። ምክንያቱም እስካሁን ድረስ ቀላልና በሳምንት አንድ ጊዜ ስንጫወት ነበር። ነገር ግን ከሀገራት ጨዋታዎች መልስ በሳምንት 3 ጊዜ ልንጫወት የምንችልባቸው እድሎች አሉ። የዛኔ የውድድር ዓመቱ ይጀመራል ሲልም ነው የተናገረው። ሪኮ ሉዊስም በኤርሊንግ ሃላንድ ላይ ሀሳቡን ሰጥቷል። የማይታመን ነው። ሲያልፍ ጎል እንደሚያስቆጥር እርግጠኛ ነበርኩኝ። በእያንዳንዱ ጨዋታ እየረዳን ያለ ነገር ነው። በአስቸጋሪ ቦታ ላይ ስንሆን ምናልባት ግብ ያስፈልገን ይሆናል። ለዚህ ደግሞ በአሁኑ ጊዜ ያለ ሰው ነው ሲልም ነው የተናገረው። በ assist ኡ ላይም ሲናገር ኤርሊንግ ሃላንድን በ box ውስጥ እሰጠዋለሁ ብዬ አስቤ ነበር።
ከ10 ሙከራዎች ዘጠኙን ወደ ጎልነት የሚቀይርም ተጫዋች ነው። አሁን በእግር ኳስ እየተዝናናሁኝ ነው። አንዳንድ ጨዋታዎችን መጫወት ሁልጊዜም ጥሩ ነው። እንደ እድል ሆኖ አሰልጣኙ የተወሰነ እምነት ሰጥተውኛል። እናም ስራዬን ማከናወን ወደምችልበት ቦታ አስቀምጦኛል። በዚህም በጣም ደስተኛ ነኝ ሲልም ጭምር ነው የተናገረው። ጂም ቤት አልሄድም፣ ጂም ቤት መሄድ በእግራቸው እግር ኳስን መጫወት ለማይችሉ ነው ሲልም በርናርዶ ሲልቫ ደግሞ ከጨዋታው በኋላ ሀሳቡን ሰጥቷል። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ በጄደን ሳንቾ ዝውውር ጉዳይ መግለጫ በይፋዊ ማህበራዊ ትስስር ገጹ ላይ አስተላልፈዋል። መልካሙን ሁሉ እንደሚመኙለትም ጭምር ነው የገለጹት። የማንቸስተር ዩናይትድ ተጫዋቾች በነበረው የጄደን ሳንቾ በይፋ ቼልሲን በውሰት መቀላቀሉን ይፋ አድርገዋል። ዝውውሩ በመዘግየቱ ምክንያት ይፋዊ ዜናው አሁን ላይ ነው የወጣው። ሳንቾ ከዚህ ቀደም በቦሩሲያ ዶርትመንድ የውሰት ቆይታው አድርጎ ወደ ቡድኑ ተመልሶ ነበር። አሁን ከኤንዞ ማሬስካ ጋር ለመስራትም ስታምፎርድ ብሪጅ ደርሷል። ለቀሪው ጊዜም መልካም እድል እንደሚመኙለት ጭምር ነው የገለጹት። ጄደን ሳንቾ ምስጋናዬን ላቀርብ እወዳለሁ ብሏል። ዩናይትድ በውሰቱ ላይ የለቀቀው እንግሊዛዊው የክንፍ መስመር ተጫዋች የሆነው ጄደን ሳንቾ ክለቡን ማመስገን እንደሚፈልግ ነው በትዊተር ገጹ ላይ ያስታወቀው። በማንቸስተር ዩናይትድ ላሉ ደጋፊዎች፣ ሰራተኞችና የቡድን አጋሮችም በሙሉ ምስጋና ላቀርብ እፈልጋለሁ። ለወደፊቱም ለሁሉም መልካሙን እመኛለሁ ሲልም ተናግሯል። ችግር ውስጥ የገባን ቡድን ማዳን እወዳለሁ ያለው ደግሞ ኤሪክ ቴንሃግ ነው። አርኔ ስሎት ሊቨርፑልን በመያዙ እድለኛ እንደሆነ ጭምር ሲጠየቅ ምላሹን ሰጥቷል። እኔ ወደዚህ የመጣሁት ትልቅ ፈተናን ለመጋፈጥ ነው። ምክንያቱም እኔ በሕይወቴ ፈተና ያስደስተኛል፣ እንዲሁም ችግር ውስጥ የገባ ቡድንንም ከችግሩ ማዳንን እወዳለሁ። ቀላል ነገሮችን ብወድ በአያክስ እቆይ ነበር፣ ነገር ግን ፈተና ስለምወድ ብዙ ነገሮች ወዳሉበት ቡድን መጥቻለሁ ሲልም ጭምር ነው የተናገረው። ባለፉት 2 ዓመታት ከኛ የበለጠ ዋንጫን ያሸነፈው ማንቸስተር ሲቲ ብቻ ነው። ይህም እኛ ከሌሎች የሊጉ ቡድኖች እንደምንችልም ማሳያ ነው። እናም ማንም ሰው ይህንን እውነታ መካድ አይችልም ሲል ጭምር ሀሳቡን ሰጥቷል ኤሪክ ቴንሃግ። ዛሬ ምሽት 12 ሰዓት ከ30 ላይ በተወዳጁ የእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት መርሃ ግብር ደግሞ ጨዋታቸውን የሚያደርጉ ነው የሚሆነው። ኦልድ ትራፎርድ ላይ እንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ በዛሬው ዕለት ይከናወናል። ማንቸስተር ዩናይትድ ከሊቨርፑል ጋር ታላቁ የላንክሻየር ደርቢ ነው የሚደረገው። ማንቸስተር ዩናይትድ የሊጉ መክፈቻውን ጨዋታ ፉልሃምን በጆሹዋ ዜርክዚ ብቸኛ ግብ በመታገዝም ማሸነፉ ይታወሳል። በመቀጠልም ከብራይተን ጋር ያደረገውን ጨዋታ በባከነ ሰዓት በተቆጠሩ ግቦችም ሽንፈት ቀምሶ ወጥቶ እንደነበር አይዘነጋም። እንዲሁም የመርሲሳይዱ ክለብ ሊቨርፑል ኢፕስዊች ታውንን በዦታና በሳላህ ግቦች ሊጉን በድል የጀመረ ሲሆን በሁለተኛው ሳምንት መርሃ ግብርም ንቦቹ ብሬንትፈርዶችን በሜዳቸው 2-0 ማሸነፍ ድሉን አስቀጥሎ ለዛሬው ጨዋታ ነው የደረሱት። ዩናይትድ እናም ሊቨርፑል እርስ በርስ 173 ጊዜ ሲገናኙ 69 ያክሉን ጨዋታዎች በማንቸስተር ዩናይትድ አሸናፊነት ሲጠናቀቁ 54 ሊቨርፑል አሸንፏል። ቀሪዎቹ 40 ጨዋታዎች ደግሞ በአቻ ውጤት የተጠናቀቁ ናቸው። ማንቸስተር ዩናይትድ ከሊቨርፑል ጋር ባደረጓቸው ያለፉት 12 የፕሪምየር ሊግ ጨዋታዎች ማሸነፍ የቻለው አንዱን ብቻ ሲሆን እርሱም በ2022/23 የውድድር ዘመን በኦልድትራፎርድ 2-1 ያሸነፈው ጨዋታ ነው። ሊቨርፑል ከሜዳ ውጭ ካደረጋቸው ስድስት የፕሪምየር ሊግ ጨዋታዎችም የተሸነፈው በአንዱ ብቻ ነው። በኦልድትራፎርድ ሰባት የፕሪምየር ሊግ ጨዋታዎችን ያሸነፉ ሲሆን በማንቸስተር ሲቲ ደግሞ ዘጠኝ ጨዋታዎች ነው የሚበለጡት። ኤሪክ ቴንሃግ እናም አርኔ ስሎት በኤርዲቪዜም ሊግ አራት ጊዜ ተገናኝተዋል። በአርኔ ስሎት የሚመራው ቡድን በወቅቱ ሁለት ጊዜ የቴንሃግን ቡድን ማሸነፍ ችሏል። ማርከስ ራሽፎርድ ሊቨርፑል ላይ ሰባት ግቦችን ማስቆጠር ችሏል። ራሽፎርድ ሊቨርፑል ላይ ያስቆጠራቸው ሰባቱም ግቦች በኦልድ ትራፎርድ የተቆጠሩ ናቸው። የሊቨርፑል አጥቂ መሐመድ ሰላህ ከማንቸስተር ዩናይትድ ጋር ባደረጋቸው 13 ጨዋታዎች ደግሞ 11 ግቦችን ማስቆጠር የቻለ ተጫዋች ነው። በዩናይትድ በኩል በባለፈው በብራይተን ጨዋታ ጉዳት ገጥሞት የወጣው ሜሰን ማውንት በጨዋታው እንደማይኖር ነው የተገለጸው። በተጨማሪም ራስመስ ሆይላንድ በዛሬው ጨዋታ ላይ የማይገኝ ሲሆን ተጫዋቹም ከ international ረፍት በኋላ ብቁ ሆኖ ይመለሳል ተብሎ ነው የሚጠበቀው። እንዲሁም የማንቸስተር ዩናይትዱ ፈራሚ የሆነው ማኑኤል ኡጋርቴ ምንም ጉዳት የሌለበት ሲሆን ምዝገባው በመዘግየቱ ምክንያት ከዛሬው ጨዋታ ውጭ የሆነ ተጫዋች ነው። ታይረል ማላሲያ፣ ሉክ ሾ፣ ሜሰን ማውንት፣ ራስመስ ሆይላንድ፣ ሌኒ ዩሮና ቪክተር ሊንድሎፍ በጉዳት ምክንያት የዛሬው ጨዋታ ያልፋቸዋል። በሊቨርፑል ቤት በኩልም ምንም ስለ አዲስ ጉዳት የተያዘ መረጃ የወጣ የለም። የመርሲሳይዱ ክለብ ሊቨርፑልን የተቀላቀሉ ጣሊያናዊው የክንፍ መስመር ተጫዋች ፌዴሪኮ ኪየዛ በዛሬው ጨዋታ ላይ የመሰለፍ እድል የለውም። በሊቨርፑል በኩል ከርቲስ ጆንስ በጉዳት ምክንያት ፌዴሪኮ ኪየዛም የመሰለፉ ነገር አጠራጣሪ እንደሆነ ተገልጿል።
ሀሳቦቻቸውን ሰጥተዋል። ሁለቱ ቡድኖች አሰልጣኞች በብራይተን ሽንፈት አስተናግደናል፣ እሱን ለማካካስም ወደ ሜዳ እንገባለን። ተጫዋቾች ውስጥ ትልቅ ፍላጎት አለ። ጨዋታው እስኪደርስም መጠበቅ አልቻልኩም። ከሊቨርፑል ጋር በሊጉ መጫወት ለማንቸስተር ዩናይትድ ደጋፊዎች ምን ማለት እንደሆነ አውቃለሁ። የሚቻለንን ሁሉ እናደርጋለን ሲሉም አሰልጣኝ ኤሪክ ቴንሃግ ይናገራሉ። ስለ አርኔ ስሎት በአዲሱ ቡድን ተሳክቶለታል ስለሚባለውም ሲናገሩ ይሆናል፣ ነገር ግን እዚህ ያለሁት ስለ እሱ ለማውራት አይደለም። በእርግጥ ሊቨርፑሎች አንጋፋ ተጫዋቾች ያሏቸው ለረጅም ዓመታት አብረው ቆይተዋል። በአንጻሩ እኛ አዲስ ቡድን እየሰራን ነው ሲልም ጭምር ነው የተናገረው። በአንጻሩ አርኔ ስሎት በ pre-season ኑ በዛሬው ጨዋታ መካከል ስላለው ልዩነት ሲናገሩ የተለየ ጨዋታ ይሆናል። በ pre-season ጨዋታ ጊዜ በስቴዲየም የተገኙት ደጋፊዎች ግማሽ የዩናይትድ ግማሽ የኛ ነበሩ። አሁን ላይ ጨዋታው በኦልድትራፎርድ እንደመሆኑ ድባቡ ሙሉ ለሙሉ ከዛኛው እንደሚለይ ይጠብቃለሁ። ከዚያ በላይ ግን የዛሬውን ጨዋታ ለየት የሚያደርገው ደግሞ በሁለቱ ቡድኖች መካከል በባለፈው ጨዋታ ያልነበሩ ብዙ ተጫዋቾች መኖራቸው ነው ሲሉም ጭምር ነው እየተናገሩ የሚገኙት። ይህንን ጨዋታ በዋና አልቢትርነት የሚመሩት አንቶኒ ቴይለር ናቸው። ረዳት አልቢትሮች ደግሞ ጋሪ ቢስዌክ እና አደም ደግሞ ይህንን ጨዋታ በመሀል በረዳት ዳኝነት እንደሚመሩት ነው የወጡት መርሃ ግብሮች የሚያሳዩት። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ትላንትና አርሰናል በፕሪሚየር ሊጉም የሶስተኛ ሳምንት መርሃ ግብር በሜዳው ኤምሬትስ ስቴዲየም ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን ማድረጉ ይታወሳልና በጨዋታው 1-1 በሆነ ውጤት ነበር ጨዋታቸውን ያጠናቀቁት። ነገር ግን በጨዋታው ላይ ትልቁ incident የነበረው ወይም በርካቶችን ሲያነጋግር የነበረው የዴክላን ራይስ ጉዳይ ነው። የዴክላን ራይስ ቀይ ካርድ የተሰጠበት ምክንያት ደግሞ ይፋ እንደተደረገው ከሆነ ኳሱን ሊያስጀምር ሲል የብራይተን ኤንድ ሆቭ አልቢዮኑ ተከላካይ ዴክላን ራይስ ጨዋታው ቶሎ እንዳይጀመር ባደረገው ነገር ምክንያት ቢጫ ካርድ እንዲሰጠው የሚያደርግ ጥፋት በመስራቱ እንደሆነ ነው የእንግሊዝ እግር ኳስ ማህበር ከጨዋታው በኋላ ይፋ ያደረገው። የቢጫ ካርዱ የተሰጠበት ምክንያት የብራይተን ኤንድ ሆቭ አልቢዮኑ ተከላካይ ጨዋታውን ለማስጀመር በሚሞክርበት ሰዓት ዴክላን ራይስ ጨዋታውን እንዳያስጀምር ኳሱን መቶታል በሚል ነው ቢጫ ካርድ እንዲሰጥ ያደረገው። ስለዚህ ሁለተኛ ቢጫ ካርድ ሆኖበት ነው በቀይ ካርድ እንደወጣ የሚገለጸው። ዴክላን ራይስ በፕሪሚየር ሊጉ የመጀመሪያውን የቀይ ካርድ ነው የተመለከተው በበርካታ ጨዋታዎቹ። ዴክላን ራይስ ይሄ በህይወቴ ያየሁት የመጀመሪያው ቀይ ካርድ ነው፣ ስለዚህ የቡድን አጋሮቼና ደጋፊዎቼን ይቅርታ መጠየቅ እፈልጋለሁ ሲልም ጭምር ነው የተነገረው። ማርቲን ኦዴጋርድ ተቀይሮ ከወጣ በኋላ ጅማቱ ላይ ጉዳት እንደደረሰበት ያመለክታል። ተጫዋቹ ሜዳ ላይ ያለ በበረዶ ህመሙን እያስታገሰ እንደነበር ጭምር ነው የተገለጸው። ነገር ግን ከጨዋታው በኋላ ጉዳት እንደደረሰበት የሚያሳዩ መረጃዎች ደግሞ እየወጡ ነው አሁን ላይ የሚገኙት። በትናንትናው የፓርቲ አቋም ተናድጃለሁ ብለዋል ኢያን ራይት። የቀድሞ የአርሰናል ተጫዋች የሆነው ኢያን ራይት በቶማስ ፓርቲ አቋም ተናድጃለሁ። ቶማስ ፓርቲ ትናንትና ልክ አልነበረም። ምንም በሌለው ነገር ሲሮጥ ነበር። ቶማስ ፓርቴ በፔድሮ ብዙ ጊዜ ተሸውዷልና ቢያንስ አንዴ ከታለፈ በኋላ ሁለተኛ እንዲያልፈው መፍቀድ አልነበረበትም ሲል ጭምር ተናግሯል። ዳኒ መርፊ በአንጻሩ ስተርሊንግ ለአርሰናል በጣም ጥሩ ፈራሚ ነው ሲል ነው የተናገረው። አርሰናል ራሂም ስተርሊንግን ማስፈረሙ የማይታመን ነገር ነው። ለደጋፊዎችም በአርሰናል ቤትም ላሉ ተጫዋቾች የጠበቁትን አላገኙም። ነገር ግን ራሂም ስተርሊንግ ለአርሰናል በጣም ጥሩ ፈራሚ ነው። በቡድን ስብስብ ውስጥ ብዙ ዋንጫዎችን ያሳኩ ተጫዋቾች በኖሩ ቁጥር አሪፍ ስብስብ እያስክ ትመጣለህ። እናም ራሂም ስተርሊንግ በማንቸስተር ሲቲ ቤት አሪፍ እንቅስቃሴ ነበረው። እሱን በአርሰናል ቤትም መድገም ይችላል። አርቴታ ከስተርሊንግ ጋር አብረው ይሰሩ ነበር። ስለ ስተርሊንግም ብዙ ያውቃል። በተመሳሳይ ስተርሊንግም ስለ አርቴታ የአጨዋወት እቅድም ያውቃል። እናም ክለቡ ጋር ለመግባባትም ብዙ ጊዜ የሚፈጅበት አይመስለኝም ሲል ጭምር ነው ዳኒ መርፊ ሀሳቡን እየሰጠው። ሪያል ማድሪድን ደግሞ እንመልከት። የስፓኒሽ ላሊጋ አራተኛ ሳምንት መርሃ ግብር በዛሬው ዕለትም መካሄዱን የሚቀጥል ሲሆን ምሽት 4 ሰዓት ከ30 ሲል ደግሞ ሪያል ማድሪድ በሜዳውና በደጋፊ ፊት በግዙፉ ሳንቲያጎ ቤርናቢው የማኑኤል ፔሌግሪኒውን ቡድን ሪያል ቤቲስን የሚያስተናግድ ሲሆን በጨዋታውን በጉጉት የሚጠበቅ ይሆናል። ሪያል ማድሪድ እንደሚታወቀው በዘንድሮ የውድድር ዓመት በላሊጋው ሶስት ጨዋታዎችን ያከናወነ ሲሆን ከሜዳ ውጪም በተደረጉ ሁለት ጨዋታዎች አቻ ወጥቶ እንዲሁም በሜዳው ደግሞ ቀሪ አንድ ጨዋታ አሸንፎ 5 ነጥቦችን በመሰብሰብ ከሊጉ መሪ ባርሴሎና በ7 ነጥቦች አንሶ በላሊጋው የደረጃ ሰንጠረዥ አምስተኛ ላይ ነው የተቀመጠው። በዚህ መሰረት ሪያል ማድሪድ ምንም እንኳን እንደነ ኪሊያን ምባፔ የመሳሰሉ አዳዲስ ከዋክብትን በአዲሱ የውድድር ዓመት ወደ ቡድኑ ቢጨምርም በላሊጋው ግን የእስካሁኑ ጉዞ አመርቂ የሚባል ውጤትን እያስመዘገበ አይደለም። ሪያል ማድሪድ ባለፉት ሶስት ጨዋታዎች ላይ በአንጻራዊነት ከተጋጣሚ ክለቦቹ ብርቱ የሚባል ፉክክር የገጠመው ሲሆን በተለይም ከሜዳው ውጭ ያደረጋቸው ሁለት ጨዋታዎች ማሸነፍ አልቻለም። ሆኖም ጣሊያናዊው አሰልጣኝ ካርሎ አንቸሎቲ ከባለፉት ሶስት የላሊጋ ጨዋታ ድክመቶቻቸው በመነሳት በዛሬው ጨዋታ ላይ ሙሉ 3 ነጥብ ለማግኘትም አንዳንድ ለውጦችን ሊያደርጉ እንደሚችሉ የተገለጸ ሲሆን ቡድኑም ከባለፉት ጨዋታዎች የተሻለ እንቅስቃሴን እንደሚያደርግ ነው የሚጠበቀው። የማኑኤል ፔሌግሪኒ ቡድን ሪያል ቤቲስ በዘንድሮ የውድድር ዓመትም የአውሮፓ ኮንፈረንስ ሊግ ተሳታፊ በመሆናቸው ምክንያት ልክ እንደነ ሪያል ማድሪድ ሁሉም የተጨናነቀ የጨዋታ መርሃ ግብር ፊት ለፊታቸው የሚጠብቃቸው ይሆናል። ሆኖም የዛሬው ተጋጣሚያቸው ሪያል ቤቲስ በሳምንቱ አጋማሽ በአውሮፓ ኮንፈረንስ ሊግ ማጣሪያ ከዩክሬኑ ክለብ ክሪዝቦቭ ጋር እንግዲህ ጨዋታውን አድርጎ የ3 ሳምንት የላሊጋ ጨዋታቸውን ማከናወን አልቻሉም። በዚህም መሰረት ቤቲሶች ተጋጣሚያቸውን በደርሶ መልስ 5-0 በሆነ ሰፊ ውጤት በማሸነፍ ወደ አውሮፓ ኮንፈረንስ ሊግ የምድብ ድልድል መግባታቸውን ካረጋገጡ በኋላ ነው የዛሬውን ተጠባቂ የላሊጋ ጨዋታ ከሪያል ማድሪድ ጋር ለማገናኘትም ሳንቲያጎ ቤርናቢው የከተሙት። የማኑኤል ፔሌግሪኒ ቡድን ሪያል ቤቲስ ያለፉትን ሁለት የላሊጋ ጨዋታ ውጤቶችን ስንመለከት ደግሞ በመጀመሪያው ሳምንት የላሊጋ መርሃ ግብር በሜዳቸው ቪኔቶ ቪያ ሚያሬና እንግዲህ ላይ የባለፈው አመት የላሊጋውን ክስተት ቡድን ዢሮናን አስተናግደው ጨዋታውም ያለምንም ጎል 0-0 በሆነ ውጤት ያጠናቀቁ ሲሆን፣ በተመሳሳይ በሁለተኛው ሳምንትም በላሊጋ ደግሞ ከዲፖርቲቮ አላቬስ ጋር 1-1 በሆናቸው ውጤት ጨዋታቸውን ማጠናቀቅ ችለዋል። በዚህ መሰረትም ከሁለት ጨዋታዎች ሁለት ነጥቦችን በመሰብሰብ በላሊጋ የደረጃ ሰንጠረዥም 15ኛ ደረጃ ላይ የተቀመጡ ሲሆን ደረጃቸውን ለማሻሻል ወደ አሸናፊነት ለመመለስም ነው በቤርናቢው ከሪያል ማድሪድ ጋር ብርቱ ፉክክር ያደርጋሉ ተብሎ የሚጠበቀው። ከሪያል ማድሪድ በኩል የተወሰኑ ተጫዋቾች በዛሬው ተጠባቂ ጨዋታ ላይ በጉዳት ምክንያት የማይሰለፉ ሲሆን ሪያል ማድሪድም በሁለተኛው ሳምንት የላሊጋ መርሃ ግብር ከሪያል ቫያዶሊድ ጋር ጨዋታውን ከማድረጉ በፊትም በልምምድ ፕሮግራም ላይ ጉዳት ያስተናገደው እንግሊዛዊው አማካይ ጁድ ቤሊንግሃም ለአንድ ወር ያክል ከሜዳ እንደሚርቅ መነገሩ የሚታወስ ሲሆን የዛሬው ጨዋታ የሚያልፈው ነው የሚሆነው። እንዲሁም የ ACL ጉዳት አስተናግዶ ለበርካታ ወራትም ከሜዳ ርቆ የከረመው ኦስትሪያዊው ተከላካይ ዳቪድ አላባ የማገገም ሂደቱን ባለማጠናቀቁ ምክንያት ከዛሬው ጨዋታ ውጭ መሆኑ የተረጋገጠ ሌላኛው የሪያል ማድሪድ ተጫዋች ሲሆን አማካዩ ኤድዋርዶ ካማቪንጋ እና የመሀል ተከላካዩ ሄሱስ ቫሌሆም በጉዳት ምክንያት ለካርሎ አንቸሎቲ ቡድን ግልጋሎት አይሰጡም። በሌላ በኩል አሰልጣኝ ካርሎ አንቸሎቲ ከባለፈው ጨዋታ የተወሰኑ ለውጦችን አድርገው ወደ ሜዳ ሊገቡ እንደሚችሉ የሚጠበቅ ሲሆን ዳኒ ካርቫሃል፣ አርዳ ጉለር እና ሮድሪጎን በቋሚነት ሊጀምሩ የሚችሉበት እድል ሰፊ ነው። በዛሬው የሪያል ማድሪድ ተጋጣሚ በኩልም የተሰሙ አንዳንድ የቡድን ዜናዎችን ስንመለከት ደግሞ አሰልጣኝ ማኑኤል ፔሌግሪኒ በጋዜጣዊ መግለጫቸው ላይ እንዳረጋገጡት ከሆነ ነቢል ሜንዲ፣ ሴድሪክ ባካምቡ እንዲሁም ደግሞ የቀድሞው የሪያል ማድሪድ ተጫዋች የነበረው ኢስኮ አላርኮን በጉዳት ምክንያት ከዛሬው ተጠባቂ ጨዋታ ውጪ መሆናቸውን ያረጋገጡት፣ እንዲሁም ተከላካዩ ማርክ ባርትራ ሐሙስ ዕለት በተደረገው የአውሮፓ ኮንፈረንስ ሊግ ጨዋታ በጉዳት ምክንያት ያመለጠው ሲሆን በዛሬው ጨዋታ ላይ የመሰለፉ ነገር አጠራጣሪ እንደሆነ ጭምር ነው የተነገረው። ሪያል ማድሪድ እና የዛሬው ተጋጣሚያቸው ሪያል ቤቲስ እስካሁን ባለው 42 ጊዜ መገናኘት የቻሉ ሲሆን ክለቦቹም 22 ጨዋታዎችን በአሸናፊነት ማጠናቀቅ ሲችሉ ሪያል ማድሪዶች በስድስት ጨዋታ ደግሞ ከዛሬው ተጋጣሚያቸው ሪያል ቤቲስ ሽንፈት አስተናግደዋል። በቀሪ 14 ጨዋታዎች ደግሞ ሁለቱም ቡድኖች መሸናነፍ ሳይችሉ ጨዋታውን በአቻ ውጤት ነው ያጠናቀቁት። ከዚህ በተጨማሪ ግን የሁለቱ ቡድኖች ያለፉትን አምስት የእርስ በርስ ግንኙነት ውጤቶችን ስንመለከት ደግሞ ሪያል ማድሪድ ከአምስት ጨዋታ ማሸነፍ የቻለው በአንዱ ጨዋታ ብቻ ሲሆን ቀሪ አራት ጨዋታዎች ደግሞ ከእንግዳው ቡድን ሪያል ቤቲስ ጋር በአቻ ውጤት ማጠናቀቅ ችሏል። በዛሬው ዕለትም ሪያል ማድሪድ ይህንን ቁጥር ለማሻሻል ነው ወደ ሜዳ ይገባል ተብሎ የሚጠበቀው። ከሪያል ማድሪድ በኩል አሰልጣኝ ካርሎ አንቸሎቲ በዛሬው ምሽቱ ጨዋታ ላይ ከባለፉት ጨዋታዎች የተለየ መልኩ ለመቅረብም እና ደግሞ የታዩ የቡድን ክፍተቶችንም ለማረም የተወሰኑ የአሰላለፍ ለውጦችን በማድረግ ወደ ሜዳ ይገባሉ ተብሎ ይጠበቃል። በዚህ መሰረትም ሪያል ማድሪድ ዛሬ ይጠቀመዋል ተብሎ የሚጠበቀው አሰላለፍ 4-3-3 ይሆናል ተብሎ ነው የሚጠበቀው። ቲቦ ኩርቱዋ፣ ዳኒ ካርቫሃል፣ ኤደር ሚሊታው፣ ሩዲገር፣ ሜንዲ፣ ቫልቬርዲ፣ ሹዋሜኒ፣ ሮድሪጎ፣ አርዳ ጉለር፣ ቪኒ ጁኒየር እና ኤምባፔ በዛሬው ጨዋታ የመኖር እድላቸው በደንብ ሰፊ ነው ተብሎ ይነገራል። እንዲሁም ደግሞ በሪያል ቤቲስ በኩል አንዳንድ የጉዳት ዜናዎች እንዳሉ አሰልጣኝ ማኑኤል ፔሌግሪኒ ያረጋገጡ ሲሆን በባለፈው የኮንፈረንስ ሊግ ጨዋታ ላይ ከተጠቀሙት አሰላለፍም የተወሰኑ ለውጦችን አድርገው ወደ ሜዳ ይገባሉ ተብሎ ይጠበቃል። ሳምባ ላይ በግብ ጠባቂነት ሩይ ሲልቫ በግብ ጠባቂነት ይኖራል። ሳምባ ላይ ሊዮሬንቴ፣ ናታን ፓራውድ፣ ካርቫልሆ፣ ሮካ፣ ፎርናልስ፣ ሩቢላን እንዲሁ ደግሞ ቺሚ በዛሬው ጨዋታ ላይ ይኖራሉ ተብሎ የሚጠበቁ ናቸው። በሪያል ማድሪድ ውስጥ ያሉ ሁሉም አካላት ኪሊያን ምባፔና ቪኒሺየስ ጁኒየርን በተመለከተ ያላቸው አቋም መረጋጋትና ታጋሽ መሆን መጠበቅ እንደሆነ ነው የሚገለጸው። እንደሚታወቀው አዲሱ የውድድር ዘመን ከተጀመረ በኋላ ሁለቱ ኮከቦች በሪያል ማድሪድ ቤት የሚጠበቅባቸውን ጥምረት መፍጠር ያልቻሉ ሲሆን በሪያል ማድሪድ ውስጥም የሚገኙ ሁሉም አካላት ቪኒና ኢምባፔ ግቦችን ማስቆጠር የሚጀምሩበት ጊዜ ሩቅ እንዳልሆነና ሁሉም የጊዜ ጉዳይ እንደሆነ ያምናሉ ብሏል ሬሌቮ በመረጃው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ አዳዲስ ስፖርታዊ መረጃዎችን የያዝንላችሁ ይህንን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁን ከልብ አድርጌ ነው የማመሰግነው። ሀሳብ አስተያየቶቻችሁን ጻፉልን። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ በነገው ጠዋት በሚኖረው የስፖርት የመረጃ ሰዓት ላይ ዳግም ተመልሼ ይዤው የምመጣ ይሆናል። ስላደመጣችሁኝ ከልብ አድርጌ ነው የማመሰግነው። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።